ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በድጋሚ መጥቻለሁኝ። እኔም አልፋታ ብያለሁ ከነ ሄሉ ጋር፣ ግን ያለውን ነገር ለማወቅ በሚል ነው። ምክንያቱም ነገሮች ከረር ያሉ ይመስላሉ፣ አቅጣጫቸውን የቀየሩ ይመስላሉ እና ምን ላይ እንደደረሱ እኔም ያው እየተከታተልኩ ወደ እናንተ አመጣለሁ። ምክንያቱም የሚናገሩት የሚለዋወጡት ቃላቶች ትንሽ ከሚሰሩት ከበፊት prank ከሚሰሩት ወይም እውነተኛ ታሪክ ብለው ከሚያቀርቡት ለየት ያለ ነው። አንድ በጣም ይጨቃጨቃሉ፣ የማይሆን ነገር ይነጋገራሉ። በመሀል ናቲ ምናሂ ማለት ይቅርታ፣ እሱም ትንሽ ግራ መጋባት ብሎታል። ወንድምየውም እንደዛው። እኔ ግን ስገምት prank ነው ብዬ እላለሁኝ። እንደዛ ነው የማስበው። ምክንያቱም አንድ ቤተሰብ በእንደዚህ አይነት ሁኔታ እየኖረ እንደዚህ መጨቃጨቅ፣ እንደዚህ አደባባይ ወጥቶ በካሜራ እንደዚህ እንትን ማለቱ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። እና prank ም ቢሆን ይሁን ችግር የለውም እንቀበላለን። ግን እነሱም አሁን ስራቸውን ቀጥለውበታል። Part one part two እያሉ ነው ብዬ ነው የምለው፣ እንደዛ ነው። ምክንያቱም prank ቢሆን በአንድ የሚቋጭ ነገር ነው። ወይም ድራማ እንለው ነገሩ ግልጽ አልሆነልንም፣ በድራማ መልክ እንዳናየው ማለት ነው። ግን በዚህ ደረጃ መጨቃጨቁ በጣም መጯጯሁ ለምን አስፈለገ ብዬ እላለሁኝ። ሁለተኛ ነገር ደግሞ ያው በእርግጥ እናት አባት የሉም በመሀላቸው፣ ልጆች ናቸው የሚነጋገሩት። ይሄ እንዳለ ሆኖ ግን ወደፊት ግን ነገሩ ተስተካክሎ ለማየት እፈልጋለሁ እኔም በግሌ። ምክንያቱም ሰው ሲጣላ መቼም የሰው ልጅ አይወድም ሲጠን በስተቀረ፣ እሱም እውነት ከሆነ ነው። አሁንም እኔ በእውነት ወይም በውሸት መሀል ነው ያለሁት። ምክንያቱም በዚህ ደረጃ እንደዚህ ይነጋገራሉ ብዬ የማልገምታቸው ሰዎች ናቸው። ስለዚህ ሄሉም ታደርገዋለች ብዬ አልገምትም። ምክንያቱም እሷ ምንም የሚያገባት ነገር የለም በባሏ ሕይወት ማነው በወንድሟ ሕይወት የሚያገባት ነገር የለም። እሱ ሕፃን ልጅ አይደለም፣ ታላቋ ነው። ሁሉን ነገር ማወቅ ያውቃል፣ ማስተካከል ይችላል። ቢሆንም በሚል ነው እንጂ ያው በዚህ ደረጃ እኔ የምገምታት ልጅም አይደለችም። ያው ትጫወታለች። እሷ እንደውም ብዙ ጊዜ comment ላይ እንደው አንዳንድ ነገር በምትሰራው ግማሹ ሲሰድባት ምን ሲል ምን ሲል ብዙም አይደለችም፣ መልስ አትሰጥም። እኔ በዚህ ራሱ አደንቃታለሁኝ። ምክንያቱም አንድና አንድ ስራዋን ነው የምታየው። ሁለተኛ ነገር ደግሞ ሕፃን ልጅ ነች፣ ነገ ትቀየራለች፣ ብዙ ነገር ይጠብቃታል። ይሄ ነው ብሎ ብዙ መፍረድ አያስፈልግም ብዬ እላለሁ፣ እንደ እኔ ማለት ነው። ናሂም ቢሆን ሚስቱን መቆጣት አለበት። በዚህ ደረጃ እንደዚህ ኃይለኛ ቃል መናገር፣ ወጣ ያለ ነገር መናገር በጣም ይደብራል፣ ጥሩ አይደለም ብዬ አስባለሁኝ፣ እንደ እኔ ማለት ነው። እኔ ማለት እኔ የሚሰማኝን ስሜት ነው የምናገረው። በእርግጥ ሁላችንም የየራሳችን አስተያየት ይኖረናል። ግን ይሄ ነገር እውነት ነው ወይ ውሸት ነው የሚለውን ነገር እኔ በእውነት ነው የምላችሁ በጣም እየተከታተልኳቸው ነው። ምን አገባሽ ልትሉኝ ትችላላችሁ። ግን ያው ቢሆንም ያው እንደ YouTuber ማንኛውም ሰው የሚያደርገውን ያደረግኩት፣ የተለየ ነገር አላደረግኩኝም። ያው ታውቃላችሁ ታዋቂ ሰዎች ሲኖሩ ለጀማሪዎች ያው መንቀሳቀሻ ናቸው ብዬ እላለሁኝ፣ እንደ እኔ ማለት ነው። በእርግጥ እኔ ክፉ ነገር አልናገርም፣ ወጣ ያለ ነገር አልናገርም ሰውን፣ ግን ባየሁት ነገር ግን አስተያየት እሰጣለሁኝ እንደ ሰው ማለት ነው። ስለዚህ አሁን ዛሬ ደግሞ ቁጥር 2 ሄሉ መታለች ቤታቸው፣ ያው ስለ ጉዳዩ ልትጠይቅ ይቅርታም ለመጠየቅ። ምክንያቱም ከትናንት በፊት ምን ብላለች መጨረሻ ላይ አዎ ብያለሁ በቃ እንደውም ወረቀት አመጣለሁ ምናምን ነገር ብላ ስትል በዛ በጣም ተናዶባት ወንድሟም ውብዬም በጣም ንዴቷ ጨምሮ በዛ ምክንያት ያው ያለችው ነገር አግባብ እንዳልሆነ በንዴት እንትን እንዳለች ተረድታ ታናሽ ወንድሟን ይዛ መጥታ ይቅርታ ጠይቃለች። ይቅርታዋን ደግሞ በዚህ መቀበል እንዳለባቸው እኔም አምናለሁኝ እነሱም ያምናሉ፣ እርግጠኛ ነኝ። ያው ይቅርታሽን ተቀብላል፣ ግን ለምን እንደዚህ ያልሽን ብለዋታል። ይሄ መጠየቅ ያለ ነው። ይቅርታንም መቀበል ግድ ነው። እንደ ቤተሰብም እንደ ማንኛውም ሰው አንድ ሰው ይቅርታ ከጠየቀ በቃ ጥፋቱ ስህተቱ ገብቶታል ማለት ነው። ስለዚህ አሁን እሷ ለሆነው ነገር ይቅርታ ጠይቃለሁኝ፣ መጨረሻ ላይ ለተናገርኩት ቃላት ይቅርታ ጠይቃለሁ። ከዚህ ውጭ ግን ለሰው እንደዚህ እንደዚህ ብለሽ አወራሽ፣ እንደዚህ ብለሽ ተናገርሽ ላልሽው ነገር ግን አምጪልኝ ሰዎቹን እኔም ልምጣ አገናኘኝ ብላታለች። በቃ በዚህ ደረጃ ደርሰዋል።
እና እስካሁን ድረስ ግን ያው ሄሉም በንዴት ነች፣ ውብዬም ያው ቤተሰቡ ማለት ልጆቹ እናት አባት ከዛ ውጭ ናቸው። ትንሽ በስጨት ብለዋል፣ ወይም እንትናቸው እንዲታይላቸው ይሆን አላቅም፣ ብቻ አላቅም። እውነቱንና ውሸቱን መቼ ነው የምናውቀው የሚለውን እንግዲህ ወደፊት ሁላችንም እናያለን ማለት ነው። እና ናሂ በጣም የጨነቀው ይመስላል። ትንሹም እንደዛው ያው ተው ነገር አብርዱ እያለ እየተከራከረ እየተጨቃጨቀ ነው። ያው የሚሰማው የለም። የተናደደ ሰው በእርግጥ ግን ብዙም ነገር አይሰማም የሰውን እንትን ቢሆንም ግን በዚህ ደረጃ እንደዚህ ባትሆኑ ጥሩ ነው። ምክንያቱም ለተመልካቾቻችሁ ለ audience ኣችሁ ማሰብ አለባችሁ። ምክንያቱም እናንተን ወዶ የሚከተል ሰው አለ። የእናንተን ስራ አይቶ የሚከተል ሰው ብዙዎች አሉ። እዚህም ለመድረስ ደግሞ የ audience አስተያየት ነው። ስለዚህ ሰውንም ማክበር ጥሩ ነው ብዬ እላለሁ። በዚህ ደረጃ እንደመጨቃጨቅ እንደዚህ ካሜራ ደቅኖ ያልሆነ ነገር መነጋገር ማለት ያልሆነ ነገር ማለት ወጣ ያለ ነገር ሳይሆን በዚህ ደረጃ ራሱ ከእናንተ የሚጠበቅ አይደለም ብዬ እላለሁ፣ እንደ እኔ ማለት ነው። ስለዚህ ተስማምታችሁ ያለውን ነገር ፍርጥርጥ አድርጋችሁ ተነጋግራችሁ ወደ ቀድሞ በቃ ሌላ ሀሳብ ብታመጡና ሌላ ሀሳብ ብትሰሩ በጣም ቆንጆ ነው። ብዙ ጊዜ የምትሰሯቸው ነገሮች ደስ ይላሉ። ብዙም ሰውን የሚያስከፋ አይደለም። ስለዚህ ደግሞ ሁለተኛ ነገር ደግሞ comment ላይ ተሰደብን፣ እንደዚህ ተባልን፣ እንደዚህ ተባልን እያላችሁ እንደገና ደግሞ ወደኋላ ተመልሳችሁ ለምን እንዲህ ትሉናችሁ አትበሉ። በቃ ይሄ ያለ ነው። ሰው የራሱ የመሰለውን ነገር የመጻፍ መብቱ ነው። ባያያችሁ እኮ አይጽፍም አይደለም። ግን እንዲህ ያለበትን ምክንያት ራሱ ያውቀዋል። ገብቷችኋል? የሰው ልጅ ሁሉም አንድ አይነት አይደለም። ሁላችንም የተለያየ አስተሳሰብ አለን። ሁላችንም የራሳችን የምንመራበት መንገድ አለ። ስለዚህ ነገሮችን ወደኋላ ተመልሶ comment አይቶ እንዲህ ብላችኋል እንደዚህ ብላችኋል ከማለት በቃ እናንተ ወደፊት መሄድ ይሻላል ብዬ እላለሁኝ፣ እንደኔ ማለት ነው። ምክራዊ ሀሳብ ነው የምሰጠው። እና በተረፈ ሄሉ በነገሩ በጣም ስለተበሳጨች ስለተናደደች ነገሩን አንድ ጊዜ ያው አውጥታችሁታል ሚዲያ ላይ መፍትሄ እንድትሰጡት እናንተ ጓ ነው መፍትሄ ያለው። መፍትሄውን እንድትሰጡና ለሚከተላችሁም ሰው ያው ክብር ብትሰጡ ጥሩ እላለሁኝ። ደግሞ ትንሽ ተረጋግታችሁ ብትነጋገሩ ጥሩ ነው። ቤተሰብ ናችሁ፣ ተዋልዳችኋል። ስለዚህ ከዚህ በላይም ሰው ቢነጋገራል። ቀላል ነገር ነው ይሄ፣ ምንም ማለት አይደለም። ስለዚህ ቀላል ነገር ማለቴ ወሳኙ አንቺና ባልሽ ናችሁ። በቃ ውብዬና ባልየው ነው ናሂ ማለት ነው። ሄሉ ምንም የሚያገባት ነገር የለም ብትል እንኳን እሷ የሚያገባት ነገር የለም። ስለዚህ እኔ በግሌ ግን እንደሚመስለኝ እንደ ራሴ ሀሳብ ማለት ነው እንደ አንድ ተመልካች prank ነው ይሄ ነገር። ከ prank ውጭ ምንም ነገር ይሆናል ብዬ አልገምትም። Prank ነው። እናንተ ግን በ part one በ part two እያላችሁ ነው፣ እኛም እናያለን ማለት ነው። ስለዚህ ሄሉ በስጨት ብለሻል፣ ተረጋጊ፣ ቀስ በይ፣ ነገሩ ቀስ በቀስ ይፈታል። ከዛ በኋላ ያለውን ነገር ግን እኔ ግን አንዳንድ ደግሞ ስጠረጥራችሁ ደግሞ prank መሆኑን ደግሞ በ YouTube ቻናላችሁ የምትለቁት በተለያያችሁ ሰዎች ነው፣ በራሳችሁ በቤተሰቡ ማለት ነው። መጀመሪያ ላይ ውብዬ በእነሱ ለቀቀች፣ በባሏና በሷ ቀጠለች። በሁለተኛው ቀን ደግሞ ያው ሄሉ ይቅርታ ለመጠየቅ በራሷ ቻናል፣ ሶስተኛ ደግሞ ዛሬ በወንድሟ በትንሹ ማለት ነው። ይሄ ማለት prank ነው ብሎ ማስጠርጠር ይችላል። እንደኔ ተጠርጥር ያለው ማለት ነው። እና ቶሎ በሉ ሊያ አፍ ሳትገቡ ቶሎ ነገሮችን አስተካክሉ። ሊያ ካየቻችሁ ጉድ ነው፣ ታቋታላችሁ መቼም ወደኋላ አታውቅም፣ ትዘረጥጣለች እሷ። ያው ግን ቢሆንም ለጥንቃቄ ያህል ነው እንደዚህ ያልኳችሁ። ስለዚህ ነገሮችን አስተካክላችሁ ወደ ነበረባችሁበት ተመለሱ። ይበቃል። እስካሁን አይተናችኋል። ምክንያቱም ያው የምትጠብቁት ቤተሰብ ጥሩ ይሰራሉ፣ ጥሩ ያደርጋሉ የሚባሉ ሰዎች የሆነ ነገር ድንገት የሆነ ነገር ሲያመጡ ለምን ብሎ audience ደግሞ የማሰብ እንትን አለው፣ የማየትም የመጨነቅም ነገር አለው። ምክንያቱም ሰው ሲጣላ የሚወደው ሴጣን ብቻ ነው። ስለዚህ ወደ ነበራችሁበት ተመለሱ እላለሁኝ። ምክሬን ነው የምሰጣችሁ። ውብዬም ተረጋጊ፣ ሄሉም አንቺ ታናሽ ነሽ፣ ረጋ በይ፣ ወንድምሽን አክብሪ፣ የወንድምሽን ሚስትን አክብሪ። በዚህ ደረጃ እንትን አትበይ። አዎ ቢያናድድሽም ግን ትንሽ ረጋ ማለት ጥሩ ይመስላል ብዬ አስባለሁ። ምክንያቱም አንቺ ታናሽ ነሽ፣ ገና ህይወትን አላየሽም። ገብቶሻል። እነሱ ያው አብረው ናቸው፣ ባለትዳሮች ናቸው። የሆነውን ነገር ሁሉ እንደዚህ በመጮህ ምናምን ሳይሆን ተረጋግቶ ቢሆን ደስ ይለኛል። በተረፈ እንግዲህ እንግዲህ ምክሬ እንደምትቀበሉ እርግጠኛ ነኝ። ይህም ትንሹም ልጅ ተጨንቋል ወንድማችሁ እና በቃ ቤተሰቡን ሰላም አድርጎ ማየት ነው የምፈልገው። በተረፈ እንግዲህ ሰላማችሁን ያብዛልኝ። ቻው፣ ወዳችኋለሁኝ። ሀገራችንን ኢትዮጵያ ይጠብቅልን። ከምንም በላይ ኢትዮጵያ ሀገራችንን ሰላም ያደርግልን፣ ሰላም ያርግልን። ህዝቦቿ ወጥተው እንዲገቡ በሰላም ያርግልን። ኢትዮጵያ ለዘላለም ትኑር። ቻው፣ bye bye።